ሰላም ሰላም፣ እንዴት ናችሁ? የደሱ የ Healthy ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት አረንጓዴ ሻይ እንዴት ነው የቆዳችን ውበት የሚያሻሽለው፣ የቆዳችን ጤንነት የሚጠብቀው የሚለውን ለእናንተ በደንብ አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደርጋችሁ ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው ለቆዳችን ሴሎች ተመራጭ ከሆኑ፣ ለቆዳችን ውበት ተመራጭ ከሆኑና አጠቃላይ ለቆዳችን ጤንነት ተመራጭ ከሆኑ የምግብ አይነቶች እንግዲህ አንዱ አረንጓዴ ሻይ ነው ማለት ነው። በተለይ አረንጓዴ ሻይ በውስጡ እንግዲህ እጅግ በጣም አስፈላጊ የሆኑ ጸረ ሙቀታማ ኬሚካሎችን እና ሌሎችን ቫይታሚኖች ስለያዘ አጠቃላይ የቆዳን ጤንነት በማሻሻል፣ የቆዳን ውበት በመጨመርና አጠቃላይ ለቆዳችን ሴሎች አስፈላጊ ከሆኑ የምግብ አይነቶች እንግዲህ አንዱ አረንጓዴ ሻይ ነው ማለት ነው። በተለይ በደንብ እነዚህ ጸረ ሙቀታማ ኬሚካሎችን ወይም ደግሞ antioxidant ኦችን በደንብ አጭቆ ስለያዘ ከ ultraviolet radiation ሊመጣ የሚችለውን ጉዳት shield በማድረግ፣ inflammation ወይም ደግሞ ብግነትን በመከላከል ደረጃ እና ደግሞ ይሄ sign of aging ወይም ደግሞ premature aging እያልን የምንጠራው ያለ እድሜ የሚመጣን የቆዳ መገርጀፍና መሸብሸብ በመከላከል ደረጃ ተመራጭ ከሆኑ የምግብ አይነቶች እንግዲህ አንዱ አረንጓዴ ሻይ ነው ማለት ነው። በተለይ ከዚህ በተጨማሪ ደግሞ አረንጓዴ ሻይ በውስጡ እንደ ቫይታሚን B2 እና ቫይታሚን E የመሳሰሉ እጅግ በጣም አስፈላጊ የሆኑ ንጥረ ነገሮችን በደንብ አምቆ ስለያዘ skin healthy ወይም ደግሞ የቆዳችን ጤንነት በማሻሻል ደረጃ እና አጠቃላይ የ collagen ን ምርት በመጨመር፣ collagen እና elastin እያልን የምንጠራቸውን የፕሮቲን አይነቶችን በ production ላይ እና አጠቃላይ በማሻሻል ደረጃ እጅግ በጣም አስፈላጊ ከሚባሉ ንጥረ ነገሮች እንግዲህ አንዱ የአረንጓዴ ሻይ ምርቶች ናቸው ማለት ነው። በተለይ ደግሞ እንደ ቫይታሚን C የመሳሰሉ፣ I mean እንደ ቫይታሚን E የመሳሰሉ ጠንካራ የሆኑ bioactive ውህዶችን እና antioxidant property ያላቸው ንጥረ ነገሮች ስለያዘ አጠቃላይ ለቆዳችን ሴሎች ተመራጭ ከሆኑ የመጠጥ አይነቶች እንግዲህ አንዱ ወይም ደግሞ የምግብ አይነቶች አንዱ አረንጓዴ ሻይ ነው ማለት ነው። ስለዚህ ዛሬ በዚህ ቪዲዮ እንዴት ነው አረንጓዴ ሻይ ለቆዳችን ጤንነት የሚያሻሽለው፣ አጠቃላይ የቆዳችን ውበት የሚጨምረው የሚለውን በሰባት ከፍዬ ለእናንተ እነግራችኋለሁ ማለት ነው። Subscribe ያላረጋችሁ ሰዎች ቪዲዮውን subscribe ያደረጋችሁ ጀምሩ። እንዲሁም ደግሞ ለሌሎች እንዲደርስ family የሆናችሁ ሰዎች ደግሞ like እና share አድርጉት። የመጀመሪያውና አንደኛው አሁን እንደጠቀስነው አረንጓዴ ሻይ antioxidant property ወይም ደግሞ ጸረ ሙቀታማ ኬሚካል ባህሪ አለው ማለት ነው። ስለዚህ ይህ ደግሞ ምን ያህል ለቆዳችን ሴሎች አስፈላጊ እንደሆነ ይታወቃል። በተለይ catechin ብለን የምንጠራውና polyphenol እያልን የምንጠራቸው እነዚህ ጸረ ሙቀታማ ኬሚካሎች አጠቃላይ የቆዳችን ሴሎች protect በማድረግ፣ በተለይ ደግሞ ከተለያዩ ነገሮች ከ free radical ኦች ወይም ደግሞ እነዚህ ካልተረጋጉ ኤሌክትሮኖች ሊከሰት የሚችለውን ወይም ደግሞ እነዚህ ከጽዳጆች ሊከሰት የሚችለውን የሴሎችን ጉዳት በመከላከል ደረጃ እና አጠቃላይ ከ sun exposure የሚመጣውን ችግር shield በማድረግ፣ ከ pollutant ኦች ወይም ደግሞ አጠቃላይ externally skin ኣችን ሊጎዱ ከሚችሉ ነገሮች በመከላከል ደረጃ እጅግ በጣም ተመራጭ የሆኑ ጸረ ሙቀታማ ኬሚካሎች ናቸው ማለት ነው። ስለዚህ ቆዳችን ላይ ሊደርሱ የሚችሉ ችግሮችን በመከላከል ደረጃ፣ በተለይ ደግሞ የ free radical ኦች ወይም ደግሞ ያልተረጋጉ ኤሌክትሮኖች፣ እነዚህ ጽዳጆች ወይም ደግሞ መርዛማ ንጥረ ነገሮች skin ኣችን እንዳይጎዱ በመከላከል ደረጃ በጣም ተመራጭ ከሆኑ ንጥረ ነገሮች ውስጥ እንግዲህ አንዱ አረንጓዴ ሻይ ነው ማለት ነው። ምክንያቱም አሁን እንዳልነው በውስጡ እጅግ በጣም አስፈላጊ የሆኑ ጸረ ሙቀታማ ኬሚካሎችን በደንብ አጭቆ ይዟል ማለት ነው። ሁለተኛ anti inflammatory effect አለው ማለት ነው። አረንጓዴ ሻይ በተለይ ጸረ ብግነት ባህሪ ወይም ደግሞ ጸረ እብጠት ባህሪ አለው ማለት ነው። ብዙ ጊዜ ቆዳችን ላይ ሊከሰቱ የሚችሉ ነገሮች የማበጥ፣ የመቅላትና ይሄ የማሳከክ ጸባይ እንዳይፈጠር በማድረግና አጠቃላይ inflammation ወይም ደግሞ ብግነት እያልን የምንጠራው ቆዳችን ሴሎች ላይ እንዳይከሰት በመከላከል ደረጃ ትልቅ ሚና አለው ማለት ነው። በተለይ እንደሚታወቀው inflammation ወይም ብግነት በልኩ ሲሆን እጅግ በጣም አስፈላጊ ነው። በተለይ ደግሞ የሆነ ሰውነታችን ሲጎዳ አንዳንዴ inflammatory mediator ኦች እና ሌሎች chemical reaction ኦች በማጸግበር የተለያዩ response ይሰጣሉ ማለት ነው። ነገር ግን inflammation ወይም ደግሞ ብግነት too much ሲሆን ወይም ደግሞ ከመጠን በላይ ሲሆን የቆዳችን ሴሎች በመጉዳትና አጠቃላይ ያለ ዕድሜ የሚመጣን የቆዳ መገርጀፍ፣ የተለያዩ መስመር የማውጣት፣ የተለያዩ color ኦች እንዲፈጠሩ ምክንያት ሊሆን ይችላል ማለት ነው። ስለዚህ ይህን በመከላከል ደረጃ ትልቅ ሚና አለው ማለት ነው። ሶስተኛ ቡግርን ወይም ደግሞ acne ን ለመከላከልና ለመቀነስም እጅግ በጣም አስፈላጊ ነው ማለት ነው። አረንጓዴ ሻይ በተለይ አረንጓዴ ሻይ እንግዲህ antibacterial effect ያላቸው ንጥረ ነገሮችን በደንብ ይዟል ማለት ነው። ይሄ ደግሞ በተለይ ደግሞ ቆዳችን ላይ ያሉ ቀዳዳዎች ወይም ደግሞ pore ኦችን clog እንዳያደርጉ በማድረግ ወይም ደግሞ እንዳይዘጉ በማድረግ፣ እንዲሁም ደግሞ sebum production ወይም ደግሞ ቅባትን የመመረት መጠኑን በመቀነስ ደረጃ እና አጠቃላይ ቆዳ ላይ የቡግር ሊያስከትሉ የሚችሉ ባክቴሪያዎችን በማስወገድ ደረጃ እጅግ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። ስለዚህ አረንጓዴ ሻይን በአመጋገብ ውስጥ ብናካትት ይህን ችግር እንደሚቀርፍልን ብዙ ጥናቶች ያስረዳሉ ማለት ነው። አራተኛ anti aging effect አለው ወይም ደግሞ ያለ እድሜ የሚመጣን የእድሜ የቆዳን መገርጀፍ፣ የቆዳን መሸብሸብ እና አጠቃላይ ይሄ premature aging እያልን የምንጠራውን በመከላከል ደረጃ አረንጓዴ ሻይ በጣም ተመራጭ ነው ማለት ነው። በተለይ ይሄ አረንጓዴ ሻይ እንደሚታወቀው እነዚህ ጥቃቅን መስመሮችን ቆዳችን እንዳይተው በማድረግ፣ wrinkle እንዳይሆን በማድረግ ወይም ደግሞ የቆዳን መሸብሸብ፣ መገርጀፍ እና የቆዳን ሌላ ከነበረው deviate እንዲያደርግ በማድረግ አጠቃላይ ይከላከላል ማለት ነው። ምክንያቱም አሁን እንዳልነው በውስጡ እጅግ በጣም ጠቃሚ የሆኑ ጸረ ሙቀት አማቂ ኬሚካሎችን እንደ ቫይታሚን E፣ ቫይታሚን B2 የመሳሰሉ ለቆዳ አስፈላጊ የሆኑ ቫይታሚኖችና ንጥረ ነገሮችን በደንብ አጭቆ ስለያዘ የ collagen ን ምርት ያሻሽላል። Collagen ሲመረት ደግሞ ቆዳችን ላይ ምን ያህል አስፈላጊ እንደሆነ ይታወቃል። እንዲሁም ደግሞ elastin ብለን የምንጠራውን የፕሮቲን አይነት እንዲመረት በማድረግ፣ እነዚህ ሁለት collagen እና elastin ደግሞ እጅግ በጣም ጠቃሚ የሆኑ ፕሮቲኖች ናቸው። ስለዚህ ቆዳችን መስመር እንዲያወጣ በማድረግ፣ እንዳይጀፈጅፍ ቆዳችን በማድረግ፣ እንዳይገረጅፍ በማድረግ እና አጠቃላይ ይሄ premature aging እያልን የምንጠራው በመከላከል ደረጃ እጅግ በጣም ጠቃሚ ነው ማለት ነው አረንጓዴ ሻይ። ሌላው ደግሞ አጠቃላይ አሁን የጠቀስናቸውን ነገሮች የቆዳ መሸብሸብ፣ የቆዳ መስመር የማውጣት፣ ያለ እድሜ የሚመጣን የተለያየ color ቆዳችን ላይ ሊፈጥሩ የሚችሉ ነገሮችን እነዚህን ኤንዛይሞች በመቀነስ አጠቃላይ የተሻለ የቆዳ ውበት እንዲኖረን፣ አብረቅራቂ፣ ሳቢና ውብ የሆነ ቆዳ እንዲኖረን ያደርጋል ማለት ነው። አምስተኛ ከ sun protection ወይም ደግሞ ከፀሐይ ጨረር ሊመጣ የሚችለውን ultraviolet radiation እያልን የምንጠራውን በመከላከል ደረጃ እጅግ በጣም ተመራጭ ነው ማለት ነው አረንጓዴ ሻይ። በተለይ ደግሞ አረንጓዴ ሻይ በውስጡ polyphenols ብለን የምንጠራቸው እጅግ በጣም አስፈላጊ የሆኑ ጠቃሚ የሆኑ ጸረ ሙቀት አማቂ ኬሚካሎችን በደንብ አጭቆ ይዟል ማለት ነው። እነዚህ antioxidant property ያላቸው ጸረ ሙቀት አማቂ ኬሚካሎች ultraviolet radiation እኛን damage እንዳያደርገንን፣ የፀሐይ ጨረር ቆዳ ላይ በሚያርፍበት ጊዜ ጉዳት እንዳይመጣ shield በማድረግ እና sunscreen በማድረግ በጣም ተመራጭ የሆነ ጸረ ሙቀት አማቂ ኬሚካል ነው ማለት። ስለዚህ ይህን ስለያዘ ቆዳ ላይ ሊከሰት የሚችለውን የተለያዩ ነገሮችን ላይ ከፀሐይ ጨረር ጋር ተያይዞ ሊከሰቱ የሚችሉ ነገሮችን በመከላከል ደረጃ ትልቅ ሚና አለው ማለት ነው። ስድስተኛ wound healing ላይ፣ ብዙ ጊዜ ቆዳችን ላይ አንዳንድ ቁስል ሲፈጠር በተለያየ ምክንያት የሆነ ቁስል ሊፈጠር ይችላል። ስለዚህ በተለይ ደግሞ ይሄ አረንጓዴ ሻይ skin ሴሎችን activate በማድረግ እና አጠቃላይ blood flow ወደ ተጎዳው አካል እንዲሄድ በማድረግ አጠቃላይ tissue remodeling ላይ ትልቅ value አለው ማለት ነው። በተለይ wound healing process ወይም ደግሞ ቁስል ሲፈጠር ቶሎ wound healing process እንዲፋጠን በማድረግ ተመራጭ ነው ማለት ነው። በተለይ ቅድም እንደጠቀሰው እንደ ቫይታሚን B2 እና ቫይታሚን E የመሳሰሉ እጅግ በጣም አስፈላጊ የሆኑ ለቆዳችን አስፈላጊ የሆኑ collagen ን በማምረት፣ elastin ን በማምረት እና አጠቃላይ የደም flow ን እንዲጨምር በማድረግ ወደ ተጎዳው አካል የ collagen ምርት ሲሻሻልና ሲጨምር፣ የ elastin ምርት ሲሻሻልና ሲጨምር ደግሞ አሁን እንዳልነው new skin cell growth እንዲያደርግ promote ያደርጋል ማለት። በዛ ሂደት ቁስል ቶሎ እንዲድንና ወደ ነበረበት እንዲመለስ፣ recover እንዲያደርግ ትልቅ ሚና አለው ማለት። ስለዚህ ቆዳችን ላይ እጅግ በጣም ትልቅ ተጽዕኖ አለው ማለት ነው አረንጓዴ ሻይ። ሰባተኛውና የመጨረሻው አረንጓዴ ሻይ እንግዲህ በውስጡ ቅድም እንዳልነው epigallocatechin gallate የሚባል እጅግ በጣም ጠቃሚ የሆነ ጸረ ሙቀት አማቂ ኬሚካልን ይዟል ማለት ነው። ይሄ እንግዲህ ከ catechin የሚገኝ precursor ሲሆን አሁን እንዳልነው የተለያዩ ነገሮችን ቆዳችን ላይ እንዳይከሰቱ protect ያደርጋል ማለት ነው። በተለይ ultraviolet radiation ወይም ደግሞ ይሄ sun damage እያልን የምንጠራውን በመከላከል ደረጃ ትልቅ ሚና አለው። እንዲሁም ደግሞ ቆዳ ላይ ሊከሰቱ የሚችሉ ነገሮችን በተለይ ደግሞ ከፀሐይ ጨረር ሊመጣ የሚችለውን ይሄ የቆዳ ካንሰርን እንዲያ ሌሎችንም የቆዳ ካንሰር አይነቶችን በመከላከል ደረጃ በጣም ተመራጭ ነው ማለት ነው። ስለዚህ እጅግ በጣም strong የሆኑ bioactive የሆኑ ውህዶችን ስለያዘ አረንጓዴ ሻይ አጠቃላይ ቆዳ ላይ ሊከሰቱ የሚችሉ ችግሮችን በመከላከል ትልቅ ሚና አለው ማለት ነው። ብዙ ጊዜ አረንጓዴ ሻይን አዘውትሮ የሚጠቀሙ ሰዎች ከቆዳ ውበት ጋር ተያይዞ፣ ቆዳ ላይ ሊከሰቱ የሚችሉ ችግሮችን ከመከላከል አንፃር ተያይዞ ያለውን ሂደት፣ እንዲሁም ደግሞ አጠቃላይ የቆዳችን ሴሎች ከተለያየ ጉዳት በመከላከል ትልቅ ሚና ስላለው አዘውትረን ብንመገበው እጅግ በጣም ተመራጭ ከሆኑ ለቆዳ ውበት ከሚያሻሽሉ ነገሮች አንዱ ነው ማለት ነው። እንግዲህ እንዴት እንጠቀመዋለን የሚለውን ስናይ ብዙ ጊዜ አረንጓዴ ሻይን ያው በሻይ መልክ ነው የምንጠቀመው። እንደሚታወቀው አረንጓዴ ሻይ እንግዲህ ቅድም እንዳልነው ብዙ ነገሮችን ቆዳ ላይ ያስተካክላል። በተለይ ደግሞ ቆዳን ሊጎዱ የሚችሉ እነዚህ inflammation ኖችን፣ የኦክሳይድ ውጥረትን፣ anti cancer property ም ስላለው ከ ultraviolet radiation በመከላከል ደረጃ፣ ሌሎችንም በማስተካከል አጠቃላይ ቆዳችን መስመሩን እንዳያወጣ፣ ያለ እድሜ የሚመጣ premature aging ያልነውን በመከላከል ደረጃ እና አጠቃላይ የ collagen እና የ elastin ምርት በማሻሻል ደረጃ ተመራጭ ከሆኑ ንጥረ ነገሮች ውስጥ አንዱ ስለሆነ አዘውትሮ መጠቀም በጣም ተገቢ ነው ማለት ነው። ስለዚህ at least በሳምንት ከ2 እስከ 3 ጊዜ አረንጓዴ ሻይን በመጠቀም የቆዳችን ውበት መጠበቅ እንችላለን። የቆዳችን ጤንነት መጠበቅ እንችላለን። እንዲሁም ደግሞ አጠቃላይ ለቆዳችን ሴሎች አስፈላጊ የሆኑ ነገሮችን ማግኘት እንችላለን ማለት ነው። ዛሬ እንግዲህ በዚህ ቪዲዮ አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።